ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ ይዘን መጥተናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው የተለያዩ speaker አይነቶችንና ዋጋቸውን ነው። በመጀመሪያ የምናየው ባለ አምስት ቻናል የሆነው LG ን speaker ነው። ያው እንግዲህ እንደምናየው ይሄ home theater አራት የሚቆሙ speaker ኦች እና አንድ ደግሞ እንደዚህ sound bar የሆነች speaker አለው። ከዛም በተጨማሪ ደግሞ የራሱ የሆነ subwoofer እና DVD player አለው። እነዚህ የምናያቸው አራቱ speaker ኦች ከፈለግን እንደዚሁ እንዳለ እንደ home theater ከ TV ያችን ጎንና ጎን አድርገን መጠቀም እንችላለን። ከዛም ደግሞ በላይ እንደዚህ ጀርባቸው ላይ እንደምናየው hook ማድረጊያ የግድግዳ መስቀያ የራሳቸው ስላለ እችኛዋን እናነሳትና hook አድርገን መጠቀም እንችላለን። ከዛም ደግሞ ሌላ ምን ማድረግ እንችላለን? እነዚህን አራቱንም speaker ኦች ሁለቱ አንድ ላይ ስለሚገጣጠሙ like እንደ sound bar TV ያችን አጠገብ አድርገን መጠቀም እንችላለን። ይህ LG ባለ አምስት channel speaker በመጀመሪያ ሲዲ መቀበል ይችላል። የራሱ የሆነ ሲዲ መቀበል ይችላል። እንዲሁም ደግሞ እዚህ ታችኛው ላይ እንደምናየው የራሱ የሆነ flash አለው። እንዲሁም ደግሞ ከሌሎቹ ለየት የሚያደርገው ምንድን ነው? HD cable ን ሰክተን ቪዲዮም out ማድረግ ይችላል ማለት ነው። ከዛም በተጨማሪ ደግሞ ምንድነው የራሱ የሆነ subwoofer አለው። ይህ subwoofer እንግዲህ maximum ዋቱ እስከ 1000 ዋት ድረስ ነው። እነዚህ ደግሞ አራቱ speaker ኦች ሁሉም 20 20 ዋት አላት። እችኛ ደግሞ አነስ የምትለው speaker 15 ዋት አላት። ይሄ LG speaker ከ flash፣ ከ CD እንዲሁም ደግሞ ከ USB በተጨማሪ ብሉቱዝ መቀበል ይችላል። እንዲሁም ደግሞ ምንድነው ከ flash ጋር ያገናኘነውን ነገር ከሌሎች speaker ኦች ለየት የሚያደርገው ምንድነው ቪዲዮን ሙሉ ለሙሉ ወደ ቴሌቪዥናችን out ማድረግ ይችላል። በአሰራርም ብናየው እነዚህ ሙሉ ጨርቃቸው እንደምናየው MDF ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ወይም ደግሞ ቀን ሙሉ ብናሰራው ምንም የመጋልና የመበላሸት ነገር አይኖረውም። ያው ይሄ LG home theater አንድ ዓመት የ company warranty ያለው፣ ዋጋው ደግሞ 55 ሺህ ብር ነው። ከነፃ delivery ጋር ቤታችሁ ድረስ እናደርስላችኋለን። ከዚህ በመቀጠል ደግሞ የምናየው ባለሶስት ቻናል የሆነውን ፖፑላር 17 16 የተባለውን ሞዴል ይሆናል። ይህ እንግዲህ እንደምናየው ሁለት home theater የሆኑ speaker ኦች እና አንዱ ደግሞ እንደ sound bar ወይም ደግሞ ከቲቪያችን አጠገብ የሚቀመጥ speaker አለው። ይህም እንግዲህ ፖፑላር ሀገር ውስጥ ነው የሚገጣጠመው። ሀገር ውስጥ ስለሚገጣጠም የትኛውም ነገር ቢበላሽብን እንደፈለግን spare ኡ ማግኘት እንችላለን። እንዲሁም ደግሞ በ material ደረጃ ስናየው ቅድም እንዳየነው እነዚህ MDF ናቸው። ማይካ ስላልሆኑ ረጅም ጊዜ እንኳን ብንጠቀምባቸው መቅለጥና የመበላሸት ነገር አይኖራቸው። ረጅም ጊዜ ሳይበላሹ መጠቀም እንችላለን ማለት ነው። ከዛም በተጨማሪ ደግሞ ወደ ዋናው speaker ስንገባ ይሄኛው 20 ዋት፣ ይሄኛው speaker 20 ዋት፣ ይሄኛው ደግሞ 10 ዋት ነው ያለው። ጠቅላላ ከ subwoofer ኡ ጋር ተደምሮ ወደ 560 የሆነ ዋት ነው output የሚያደርግልን። እንደዚህ LED የሆኑ light ኦች አሉት። እነዛን LED light ኦች በ remote control ኣችን ከፈለግን ማብራት ከፈለግን ደግሞ ማጥፋት እንችላለን። እዚህ ፊት ለፊት ላይ እንደምናየው flash ን፣ memory እንዲሁም ደግሞ ከጀርባ ጋር ከቲቪ ጋር አገናኝተን በ auxiliary cable ኦች መጠቀም እንችላለን። ከዛም ደግሞ በተጨማሪ ከብሉቱዝ ጋር connect ማድረግ እንችላለን። እንዲሁም ደግሞ በኤፍኤም መስራት ይችላል ማለት ነው። ኤፍኤምን መጠቀም እንችላለን። ቅድም ካየናቸው speaker ኦች ይሄኛው ለየት የሚያደርገው ነገር ምንድን ነው? መብራት በማይኖርባቸው ወደ ክፍለ ሀገር ወይም ደግሞ ወደ ሌላ ቦታዎች የራሱ የሆነ DC volt ስላለው ወይም ደግሞ በሶላር አገናኝተን መጠቀም እንችላለን። ያ መኖሩ ጥቅሙ ምንድን ነው? አንደኛ ውስጡ ትራንስፈርመር ስለሚኖረው high የሆነ electric fluctuation ካለው ያ ትራንስፈርመር ነው እንጂ ወደ base ኡ ጋር ወይም ደግሞ ወደ subwoofer ኡ ጋር አይደርስብንም ማለት ነው። የዚህ ፖፑላር 6 ወር ድረስ የ company warranty ያለው፣ ዋጋው ደግሞ 11 ሺህ ብር ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በቀጣይ ደግሞ የምናየው ባለሶስት ቻናል የሆነውን diamond speaker ነው። ይህ diamond speaker ፊት ለፊት ላይ እንደምናየው ሁለት ረጃጅም የሆኑ home theater ኦች እና አንድ ደግሞ ከቲቪያችን አጠገብ የምናስቀምጣት like እንደ sound bar የሆነች speaker አለችው። እነዚህ ሁለቱን ከቲቪ አጠገብ ስናስቀምጠው ለቤታችን ሌላ ግርማ ሞገስ ነው የሚሰጠን። ከዛም በላይ ደግሞ እዚህ ጋር እንደምናየው ሁለት ኬብሎች ነው ያሉት። አንደኛው cable sound ኡን out ያደርግልናል። ሌላኛው ደግሞ ኬብል እዚች ጋር LED የሆኑ light ኦች ስላሉ እነዛን LED light ኦች out ያደርግልናል። LED light ኦችን የማንፈልግ ከሆነ ኬብሉን ብቻ በመንቀል አለመጠቀም እንችላለን። በ material ም ደረጃ ሁሉንም ሶስቱንም speaker ኦች ስናያቸው የተሰሩት ከ MDF ነው። እንዲሁም ደግሞ front ላይ ያለው ማይካ ነው። እነዚህ ደግሞ MDF መሆናቸው ጥቅሙ ምንድን ነው? እዚህ ውስጥ ማግኔት ስላለ እነዛ ማግኔቶች ረጅም ጊዜ ቢሰሩም እንኳን speaker ኣችን ላይ ምንም አይነት ጉዳት አያደርሱብንም ማለት ነው። እንግዲህ እንደምናየው ይሄ diamond 7921 ሞዴል በአይነቱ ለየት ብሎና ተሻሽሎ ነው የመጣው። በዋት ደረጃ እስከ 18000 ዋት ድረስ ይይዛል።
Subwoofer ኡን በምናይበት ጊዜ radius ኡ ሰፋ ያለ ስለሆነ ጥሩ የሆነ ድምፅ አለው፣ bass አለው። እንዲሁም ደግሞ echo ራሱ እስከ 7 እስከ 6 ድረስ ይደርሳል ማለት ነው። ከዛም በተጨማሪ ደግሞ ምንድነው ይህ speaker እዚህ ጋር በግራና በቀኝ የሚበሩ LED light ኦች አሉ። እነዛንም በ remote control ማድረግ እንችላለን። እንዲበራና እንዳይበራም ከፈለግን እንዲበራ ከፈለግን ደግሞ እንዳይበራ ማድረግ እንችላለን። ይህ Diamond Bluetooth ይሰራል። እዚህ ጋር እንደምናየው flash ይቀበላል፣ SD card ይሰራል። እንዲሁም ደግሞ ሁለት mic ኦችን output ማድረግ ይችላል። ከዛም በተጨማሪ ደግሞ ምንድነው ከቲቪ ጋር ቪዲዮ out አያደርግም። ነገር ግን በ auxiliary cable ኦች አገናኝተን ከቲቪ፣ ከኮምፒውተር ወይም ደግሞ ከ receiver ጋር አገናኝተን የእነዛን ድምፆች ወደዚህ ማድረግ እንችላለን ማለት ነው። ከዛም በተጨማሪ ደግሞ ብሉቱዝ ይሰራል። ከብሉቱዝም በተጨማሪ ከስልካችን ጋር በ normal cable ኦች አገናኝተን መጠቀም እንችላለን ማለት ነው። እንግዲህ ስናየው import የሚደረግ ከውጭ የሚመጣ Diamond Geepas ነው እና ይሄ Geepas አንድ ዓመት የ company warranty ያለው፣ የትኛውም ነገር ቢሆን company ው ራሱ ማስተካከል ይችላል ማለት ነው። ግን ከዛ በተጨማሪ እኛ ማድረግ የሚገባን ጥንቃቄ ምንድን ነው? እነዚህ እንግዲህ speaker ኦች high የሆነ ዋት ስለሚጠቀሙ ቤታችን ውስጥ stabilizer ቢኖር ወይም ደግሞ ረጅም ሰዓት አለማሰራት፣ የተወሰነ ሰዓት ከሰራ በኋላ ነቅለን እንደ አዲስ መሰካት ወይም ደግሞ power ኡን off አድርገን on ብናደርገው ረጅም ጊዜ ሳይበላሽብን ልንጠቀመው እንችላለን ማለት ነው። የዚህ Diamond ዋጋው 17,500 ብር ነው። ያላችሁበት ድረስ በነፃ እናደርስላችኋለን ማለት ነው። በመጨረሻ ደግሞ የምናየው ባለሶስት ቻናል የሆነውን አልፕ ሞዴልን ይሆናል። ይህ እንግዲህ ከ color ም ጀምሮ ስናየው ቅድም ካየናቸው ለየት ያለ ነው። ቅድም እንዳየናቸው ሁሉ የራሱ የሆነ ሁለት home theater ኦች ስላሉት ከቲቪ አጠገብ ወይም ደግሞ ቤታችን ውስጥ extend እንደዚህ የሚሆኑ TV stand ኦች ካሉ እነዛ ጋር ግን መጠቀም እንችላለን። እችኛዋን ደግሞ የምናያትን TV stand ኣችን ፊት ለፊት ላይ ወይም ደግሞ ቲቪ አጠገብ ብናረጋት ለቤታችን ሌላ ግርማ ሞገስ ነው የምትሰጠው። ከዛም ደግሞ በተጨማሪ እዚህ ጋር እንደምናየው flash፣ SD card እንዲሁም ደግሞ ከጀርባ ላይ auxiliary በሆነ ከቴሌቪዥናችን ጋር፣ ከ receiver ኣችን ጋር፣ ከኮምፒውተራችን ጋር፣ ከተለያዩ ነገሮች ጋር connect ማድረግ እንችላለን። እንዲሁም FM Bluetooth ን ትሰራለች። ከዛም ውጭ ደግሞ በኬብል ከስልካችን ጋር አገናኝተን መጠቀም እንችላለን ማለት ነው። ይሄ አልፕ 1679 የሆነ ሞዴል ለየት ያለ ነው። ያው ይህም ለየት ያለበት ዋና ምክንያት ምንድነው? ክፍለ ሀገር ለሚኖሩና የመብራት አገልግሎት የሌለበት ቦታ ላይ በሶላር በመጠቀም በ DC volt መስራት ይችላል። ከዛም በተጨማሪ ደግሞ ምንድነው ያ DC volt ስላለው ውስጡ ትራንስፈርመር ስላለው high የሆነ electric fluctuation ቢመጣ እንኳን አይበላሽብንም፣ በቀላሉ አይበላሽብንም ማለት ነው። ግን ያም ቢሆን ረጅም ጊዜ ለመጠቀም ከፈለግን ያው ግዴታ stabilizer ቢኖርና stabilizer ላይ ብንሰካው ረጅም ጊዜ ሳይቃጠልብንና ሳይበላሽብን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ ምንድነው ረጅም ጊዜ መጠቀም ከፈለግን ለብዙ ሰዓታት ለ4 ለ5 ሰዓታት speaker ኡ እየሰራ መቆየት ስለሌለበት ውስጡ ማግኔት ስለሆነ ስለሚግል አጥፍተን ድጋሚ restart ብናደርገው ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ለቤት ውስጥ ለተለያዩ ፕሮግራሞች ይሆናል። እዚህ ጋር ፊት ለፊትም እንደምናየው MDF ስለሆነ ማይካ front ኡ ብቻ ነው። MDF ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ይህንም በምናይበት ጊዜ MDF ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እግሩንም ደግሞ በመንቀል ግድግዳ ላይ ብቻ hook በማድረግ የምንፈልገውን አገልግሎት ለካፌም ለተለያዩ ነገሮችን መዋል ይችላል። ከዚህም በላይ ይችኛዋን ገመድ extend ማድረግ ከፈለግን ደግሞ ራሱ ቆርጠን መቀጠልና extend ማድረግ እንችላለን ማለት ነው። የዚህ አልፕ 1679 ዋጋው 8000 ብር ነው። ሌላ እቃ ሲገዙ ከእሱ ጋር በመሆን አንድ ላይ ያላችሁበት ቦታ ድረስ deliver እናደርግላችኋለን ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ ሰሚት መስቀለኛው ጋር፣ በቁጥር 2 ሳሊተ ምሕረት ተፈዘር የገበያ ማዕከል፣ በቁጥር 3 ቡራዩ ከታ መድኃኒዓለም እንገኛለን። በ0960 31 81 81፣ በ01 16 59 7 20፣ በ01 16 59 7 30 ላይ ያገኙናል። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። በቀጣይ ልንሰራላችሁ የምትፈልጉትን ነገር comment section ላይ ያሳውቁን። ስለተከታተላችሁ እናመሰግናለን።